ቅድሚያ ለቃለ ምልልሱ ፈቃደኛ ስለሆኑ በጣም እናመሰግናለን።
አመሰግናለሁ።
እስቲ ከመጀመሪያው ጥያቄ ልነሳና በአዲስ አበባ ጉዳይ ላይ ያው በተለያየ ጊዜ አቋማችሁን ገልጻችኋል። በቅርቡ ሌላ የኦሮሞ የብልጽግና አመራር ወይም ደግሞ ከኦዴፓ ሌላ የብልጽግና አመራር ተሹሟል። ይህንን አሰራር እንዴት ነው የምታዩት እናንተ?
እሺ መልካም። አዲስ አበባ እንግዲህ በጣም ዛሬ ብቻ ሳይሆን ከበፊትም ጀምሮ ይሄ ህገ መንግስት ሲረቀቅ ጀምሮ ከባድ የሆነ የፖለቲካ ሽኩቻ መናኸሪያ እንድትሆን ተደርጎ ነው ህገ መንግስቱም ላይ አንዳንድ ስህተቶችን ተይዞ እንዲወጣ የተደረገባት። ባጭሩ politically ም የ economical factor ኦችም የዚች ከተማ ጉዳይ ከባድ የሆነ የፖለቲካ implication እንዲኖረው ተደርጎ ውስብስብ ነገሮች የተሰሩበት ከተማ ነው። ከዚህ አንጻር ይሄ አዲሱ የለውጥ ኃይል የሚባለውም ወደ ስልጣን ከመጣ በኋላ ከአዲስ አበባ ከተማ ምክር ቤት ውጭ የሆነ ምክትል ከንቲባ ኢንጂነር ታከለ ኡማን ከዛሬ 2 ዓመት ሲሾም የተነሳው ተቃውሞ ነበረ። በመሰረቱ በምንም አይነት ህጋዊ አግባብ ያንን ሹመት justify ሊያደርግ አልቻለም። የፌዴራል መንግስቱም የአዲስ አበባ ከተማ ህዝብም የመረጠውን ይወክለኛል ያለውን ባለው ከንቲባ ይመራ የሚለው ነገርም ላይ የዛኔም ከ2 ዓመት በፊትም አሁንም ላይ ተቀባይነት ያገኘ ጥያቄ አይደለም። በመሰረቱ አጠቃላይ የኢትዮጵያ ህዝብ ምርጫ መጥቶ የሚወክል መሪ እስከሚመርጥ ድረስ እንዲህ አይነት ዝም አሰራሮች በፊት የነበሩ ዛሬ የጀመሩ ያልሆኑ ግን ደግሞ በዘላቂነት መፈታት ያለባቸው ጉዳዮች እንደተወሳሰቡ ቀጥለዋል። ይህ እንዳለ ሆኖ እንግዲህ ከሹመቱ ወይም የአዲስ አበባ ከተማ አስተዳደር ምክር ቤቱም አባል ከመምረጥ ካለመምረጥ ጋር ተያይዞ የተነሳው ውዝግብ እንዳለ ሆኖ ግን ከተማ አስተዳደሩ ደግሞ በስልጣን ላይ ከንቲባው በስልጣን ላይ በቆየበት ወቅት ደግሞ ሲሰሩ የነበሩ ከባባድ የሙስናዎች፣ የመሬት ወረራ፣ መድሎዎች እና መሰል ጉዳዮችን ብዙዎቹ የፖለቲካ ፓርቲዎች እኛን ጨምሮ ሲያጋልጡ ነበር። ሚዲያዎች ሰርተውታል። ሆኖም ግን ምንም አይነት ካሿሿሙም እንደገና ቀጥሎም ከተሰራውም ወንጀል አንጻር ለውጥ ሊመጣ አልቻለም። በራሱ term እንግዲህ ብልጽግና ፓርቲ አሁን ደግሞ ከንቲባ ቀይሯል። ከዚህ ጋር ተያይዞ በእኛ በኩል አጠቃላይ የምርጫ ስርዓቱ መጥቶ አዲስ አበባ ሕዝብ በመረጠው አዲስ አበባ የአዲስ አበባውያን ናት። የማንም ልዩ ጥቅም ወይም የተለየ ነገር ሁኔታ ተፈጥሮ አንዱ የቤት ልጅ ሌላኛው የእንጀራ ልጅ ምናምን ተደርጎ የሚቆጠሩበት አሰራር ሊኖር አይገባ በሚል ጥቅል መርህ አለን። አዲስ አበባ የሁሉም ከተማ ናት በሚለው እንደ capital city የኢትዮጵያ ዋና ከተማ ብቻ ሳይሆን በአፍሪካም በዓለም አቀፍ ደረጃም የዲፕሎማት መናኸሪያ የሆነች ሀገር ስለሆነች ከተማ ስለሆነች በጥንቃቄ ሊትያዝ ይገባል የሚለው ወጥ የሆነ የቆየ አቋማችን እንዳለ ሆኖ አሁናዊ ነገር ደግሞ በዚህ መንገድ ከመምጣቱ ጋር ምንም የተለየ ነገር ወይም የማይጠበቅ ወይም ከዚህ ውጭም ሊያደርጉ የሚችሉት ነገርም ስለሌለ በእኛ በኩል የተለየ reaction የለንም። ከዚህ ጋር ተያይዞ ግን ያው ሰሞነኛው ጉዳይ ግን ሲከሰት የነበረው ነገር በእኛም በኩል ማጣራት ስናደርግበት የነበረው
በሌላ በኩል ደግሞ ሌላ ሪፖርት ወጥቷል በኢዜማ ፓርቲ አማካኝነት። በዚህ ጉዳይ ላይ ያላችሁ አስተያየት ምንድን ነው? በእርግጥ ከአሁን ቀደም መሰል መረጃዎች ሲወጡ የነበረ ቢሆንም ያው ኢዜማ እንደ አዲስ ጉዳዩን አንስቶ በጥናታዊ ሪፖርት በመረጃ በማስረጃ አስደግፌ አግኝቻለሁ የሚለውን የመሬት ወረራ እናንተ እንዴት ታዩታላችሁ?
እንግዲህ የመሬት ወረራው ያው በኢዜማ ሪፖርትም እንዳየነው በጣም በከባድ ሁኔታ ትልልቅ ጥፋቶች ሲሰሩበት የቆዩ በሆኑ አመላካች ነገሮች ነበሩ። እሱም ላይ አዲስ ነገር የለም። ነገር ግን በዚህ መልኩ ደግሞ ስር የሰደደ የተደራጀና ተጠያቂነት ማን ምን ማድረግ እንዳለበት እንኳን የማይታወቅ በጣም በከፋ ሁኔታ ሀገርን እንደ ባዕድ በባዕድ ወረራ እንኳን ሊትያዝ ሊፈጠር ይችላል ብለን ከምናስበው በላይ የተጋነነ ነገር ከተማዋ ላይ ተፈጽሟል። በእኛ በኩል እንደ ፖለቲካ ፓርቲ ኢዜማ የሰራውን ስራ appreciate እናደርጋለን። በጣም የሚደነቅ ጥሩ ስራ ነው የሰሩት። በአዎንታዊነት ነው የምናየው። ስራዎች ከዚህም በላይ የተሰሩ ወንጀሎች ከዚህም በላይ በፓርቲዎቹ ብዙም የሚለያያቸው የማይግባቡበት ጉዳይ እንኳን ቢኖርም እንዲህ አይነት ሀገር ጉዳይ ሲኖር ግን ተናበው እና አንድ ላይ ተወያይተው ስራዎችን ለመስራት መሞከር፣ በዚህ መልኩ ህዝብ ላይ የደረሰውን ግፍ ለማጋለጥ መሞከር ወደፊት መለመድ ያለበት ነገም ከነገ ወዲያ አንድ ላይ ተናበውን ተቀራርበው መስራት ያለባቸው ጉዳይ ነው። ሰራው ስራ ግን ወይም ሲሰራ የነበረው ነገር ከተማው ላይ አሳዛኝ ነው። በእኛም በኩል በርካታ data ዎች ይመጡልን ነበር። አዲስ አበባ ጽሕፈት ቤትን ጨምሮ ለተለያዩ ወገኖች ይህ ጉዳይ እንዲስተካከልና እርምት እንዲወሰድበት በግል ስንጠይቅ ቆይተናል።
ከፖለቲካዊ ከመግለጫ ማሳጣቱ ከመዋከቡ ምናምን በወጣ መንገድ እስኪ ሊስተካከል የሚችልበት formal መንገድ ካለ የሚል ያንን አማራጭ ስናይ ቆይተናል። እሱ ሊሆን አልቻለም። ስለዚህ በዚህ መንገድ ኢዜማ አውጥቶታል። እኛም ከዚህ በቀጣይ የምናወጣቸው መረጃዎች እና መረጃ ከማውጣትና እንዲተደረገ ከማለት ባለፈ ግን ከተማዋም አጠቃላይ ለነዋሪው ምን ይሻላል የሚል የመፍትሄ አማራጭ ሀሳቦችን ይዘን ጉዳዩን በድጋሚ እናየዋለን። አሁን ያለው ሁኔታ ግን ያው ከዚህም በላይ የኦሮሞም ሕዝብም ሌላውንም አካል ለመለያየት ለመነጣጠል ማን ለምን እንዲተደረገለት በዚህ ሄደ የሚለው ሳይሆን አጠቃላይ ሕግና ስርዓት ከማስከበርና ፍትህን ከማስፈን አንጻር አድሏዊነትን ከማስቀረት አንጻር ለአይነት ነገሮች አሁንም በጥንቃቄ እንዲሰሩ ከማሳሰብ motive ቢሆን የተሻለ ነው ብለን እናምናለን።
ከዚህ ጋር ተያይዞ በዚህ በመግለጫው ላይ በዚህ ጉዳይ ላይ የተሳተፉ አካላትን የመንግስት አካላትና ከፍተኛ አመራሮችን ሊከስ እንደሚችልና እጃቸውም እንዳለበት ኢዜማ ገልጿል። ከዚህ በመነሳት ደግሞ በርካታ social media ላይ የሚገኙ ተንታኞች ወይም ደግሞ አክቲቪስቶች ታከለ ኡማ ለፍርድ መቅረብ አለበት ይላሉ። እናንተ ይሄንን እንዴት ታዩታላችሁ? እውን የታከለ ኡማ እጅ አለበት ብላችሁ ታስባላችሁን? ወይም ደግሞ የከፍተኛ አመራሮች እጅ አለበት ብላችሁ ታስባላችሁ? እንደናንተ?
አንዳንዴ አሁን የዚህ የህግንና የፖለቲካን ጉዳዮች ለያይቶ ማየት ያስፈልጋል። ከተማዋ ላለፉት 2 ዓመታት በአዲስ አበባ ከተማ አስተዳደር ካቢኔ አባላት እና የከተማው ምክትል ከንቲባ ነው በህገ መንግስት ስትመራ ወይም ማለት legal መሪዎች ተብለው legitimate መሪዎች ተብለው ተቀምጠው የነበሩት በህግ እነዚህ ሰዎች ናቸው። ስለዚህ ከተማ ውስጥ ለተሰራ ማንኛውም ጥፋት በቀጥታም ይሁን በተዘዋዋሪ ተጠያቂ የማይሆንበት ምክንያት የለም። እኛን አይመለከትም፣ ይህ ሲደረግ አናውቅም እንኳን ቢሉ ሌሎች አካላት እንኳን ቢሰሩት ይህንን ነገር በህግ ለማቅረብ መንቀሳቀስ ነበረባቸው። እኛ ታከለ ኡማ or someone ምናምን የሚለውን በወንጀል ዲተንት ናቸው ብለን ወደ blaming እንትን አንገባም። ነገር ግን ከፍተኛ አመራሩ የሚሆን ከንቲባዎች፣ ሌሎች አካላት የፓርቲ አመራሮች የሚሆኑ በዚህ ጉዳይ ላይ የተሳተፉ አካላትን የህግ ተቋማት ተከታትለው ይህን የቀረበውን መረጃ ይዘው ጠቅላይ አቃቢ ህግ የሚሆን ማንኛውም አካል ህግ የማስከበር ስራ ላይ ቢረባረብ የሚል ጥቅም በማሰረት ያለን ወደ ግለሰቦች ወደዚህ ወደዛ ልንል የምንችልበት legal ground የለም።
በምላሹ ደግሞ ኢንጂነር ታከለ ኡማ ዛሬ ላይ በማህበራዊ ድረገጻቸው ላይ ባሰፈሩ ጽሁፍ የተባለው ነገር ሁሉ ውሸት ነው፣ የወጣው ጥናታዊ ሪፖርት ውሸት ነው፣ የተሰጡት ቤቶችም ሆነ ቦታዎቹ ከዚህ ቀደም በካቢኔ የተወሰኑና የተተገበሩ ናቸው፣ በሚዲያ ላይም ተነግረዋል ይላሉ። ነገር ግን ያው ከተፈጸመውና የኢዜማ በጥናቱ ካቀረበው ቦታ አንጻር ሲታይ በህጋዊ መንገድ ተሰጥቷል ያሉት በጣም ትንሹ ነውና ይህንንስ እናንተ እንዴት የእሳቸውንስ ምላሽ ውሸት ነው ማለታቸውን እንዴት ታዩታላችሁ?
እንግዲህ specifically ኢዜማን ባወጣውና ቀጥሎ ያሉት panelist ኦችም ሆኑ ከንቲባው ራሳቸው ስትምላሽ እያንዳንዱን እኛ ተከታትለን መንገድ መንገድ ይከል ያሉት ከሌሎች የሚል analysis አንሰራም። ዞሮ ዞሮ ግን ህግ የማስከበር ስራ መሰራት አለበት። የሀገሪቱ ፌዴራል መንግስቱ ከፍ ሲል እና ብልጽግና ፓርቲ ዋናው chapter ዋናው የብልጽግና ፓርቲ ጽሕፈት ቤት ዝቅ ሲል ደግሞ የከተማ አስተዳደሩና የአዲስ አበባ ከተማ በህጋዊ አግባብ ተጠያቂ የሚሆኑት አካላትን ለይቶ የህግ ማስከበር ስራ ይሰራ። ከዛ ውጭ ባለው የ constituency ሽን ደጋፊሽን ለማስደሰት ሲባል ከወደዛም ከወደዚህ የሚደረጉ መወራወሮች ከዚህም በላይ ሊቀጥሉ ይችላሉ። ግን ዋናው ነገር ማስረጃዎቹ ተለቅመው የሆነ ህዝብ ይፍረደኝ ምናምን የሚል ነገር አይሆን። ማስረጃዎቻችን ይዘን ወደ ፍርድ ቤት እንሂድና ፍርድ ቤት የህግ ተቋማት ይለዩን ነው መባልም መሆንም ያለበትና።
ወደ ሌላው ሰሞነኛ ጉዳይ ልውሰድህና ደግሞ ባለፈው የፓርቲዎች ውይይት ላይ እርሶም ለዶክተር መረራ ሀሰት ትርክት ነው ብለው መልስ ሰጥተዋል። በነበረው በቀረበው ጥናታዊ ጽሁፋቸው ላይ መሰል አመለካከቶች አዲስ አበባ ላይ ያላቸው ጫና ምንድን ነው?
አንቺ የገለጽሽው በቅርቡ የተደረገው መድረክ ፖለቲካ ፓርቲዎች በቀጣይ ሊደረግ በሚገባው ሀገራዊ መግባባት ዙሪያ ሀሳባቸውን ቢያቀርቡና እንዴት የተራራቁ ሀሳቦች ወደ መቀራረቡ ሊገባባቸው ይችላል የሚል በረጅም ጊዜ ይነሳ ነበር። በዚህ ሀገር ውስጥ ያለው ችግር ሊፈታ የሚችለው እኛን ጨምሮ ብለን የምናምነው ምንድን ነው፣ electoral በሆነው ዲሞክራሲ የምርጫ ውድድር ተደርጎ ሁሉም በየብሔሩ ተመርጦ ምናምን ምናምን በሚመጣው አግባብ የሀገሪቱ ውስብስብ የሆነ የፖለቲካ ሂደት ሊፈታ አይችልም። ሁሉም አካላት ተቀራርቦ መነጋገርና መወያየት አለባቸው። ለዚህ ደግሞ የፖለቲካ ፓርቲዎች ሚና ከፍተኛ ነው በሚል ባለፈው በተደረገው ስብሰባ እና ጥቅል የሆነውን ሀገራዊ ችግር ለመፍታት የሚያስፈልገው ብሔራዊ መግባባትና ውይይት ነው በሚል በጠቅላይ ሚኒስትር ጽሕፈት ቤት የብሔራዊ ውይይት ይደረግ የሚል፣ ለዚህ ደግሞ የፖለቲካ ፓርቲዎች ሚና ከፍተኛ ነው በሚል በተደረገ ውይይት ላይ ወደ 7 ሰዎች የሚደርሱ የጥናታዊ ጽሑፍ ያቅርቡ፣ አንድ 3 ሰዎች ምን ደግሞ አወያይ ሆነው ይቀጥሉ በሚል አግባብ ነው እንግዲህ ባለፈው የኢሲኤ ላይ ውይይት የተጀመረው። በዛ ላይ እንግዲህ የመጀመሪያው ወረቀት አቅራቢ ፕሮፌሰር መረራ ጉዲና ነበሩ። እሳቸው በታሪካዊ ዳራ ዙሪያ የሀገረ መንግስት ግንባታና የብሔር ግንባታው የ state formation nation building የሚባለው ነገር እንዴት መጣ በሚለው ላይ ጥናታዊ ጽሑፍ አቅርበው የእሳቸው ርዕስ እንደዛ ነበር። ቀጣይ በሚደረገው ቅዳሜ ምናምን የኛ ተራ ይደርስና እኛም ያለን ወረቀት እናቀርባለን። እሳቸው ለማንኛውም የመጀመሪያ አቅራቢ ስለነበሩ በወቅቱ ያቀረቡት more of የብሔራዊ መግባባት ሲባል እንግዲህ አንደኛው የራሱን ሀሳብ ብቻ የሚያስፈጽምበት ሳይሆን ሌሎችም እንደዚህ ያስባሉ፣ እኛም እንደዚህ እናስባለን፣ ለሀገር የሚያዋጣው የመሀል መንገድ ግን ፍትሃዊ አማካኝ የመፈለግ ጉዳይ ነው እና ይሄኛው ነው ብሎ ከማሳየት አንጻር በአቀራረብም ፕሮፌሰር መራራ የተጠቀሙት method የራሳቸውን ሀሳብ ብቻ አጉልቶ የሚያሳይ እንጂ የተለያዩ varieties of ideas መኖራቸውን፣ ሜዳው ላይ አዋጩ ነገር ይሄ ነው አዲስ መንገድ ከመፈለግ አንጻር ድክመት ይታይበት ስለነበር ጽሁፋቸው በተለመደው የኦሮሞ ፖለቲከኞች ጨቋኝ ተጨቋኝ ትርክትን የማሳየት አይነት ነገር ላይ ስላተኮሩ ያን ተንተርሶ አስተያየት ሰጠናቸዋል። በመሰረቱ ያቀረቡት ነገር ያው በኦሮሞ ፖለቲከኞች የተለመደ አዲስ ያልሆነ ነገር ቢሆንም በዛ መንገድ ባይቀርብ እኛ እንዲህ እንዲህ እናስባለን፣ ይሄኛው ሀሳብ ደግሞ በዚህኛው ወገን ይነሳል፣ የሚያዋጣን ግን ለሁላችን ይሄ ነው የሚል የመሀል መንገድ ያሳያል ነበር የጠበቅነው። ያን አላደረጉም። ያን ተንተርሶ እንግዲህ ሀሳብ ሰጥተናቸዋል። ምላሾችም ነበሩ መድረክ ላይ። እንግዲህ ያን ውይይት ራሱን ችሎ ይቀጥላል። ነገ ቅዳሜም ቀጣዩ ፓርቲ ይቀጥላል። እኛም ወረቀት እናቀርባለን። የቀረን ሰዎች አለን በዛ ውይይት ላይ ወረቀት የምናቀርበው። ውይይቱ በዛ መንገድ ይቀጥላል። እንደዚህ አይነት ሀሳቦች የኦሮሞ ፖለቲከኞች ሀሳብ እንበለው ባጭሩ ለአዲስ አበባ ምን impact አለው? ለአዲስ አበባ ብቻ ሳይሆን ይህ ጉዳይ ተነጥሎ አዲስ አበባን specifically የሚያናግረው ጉዳይ አይኖርም። የኢትዮጵያ መጻኢ ዕድል ላይ ምን ያደርጋል ነው እንግዲህ። በተቸካይነት ላለፉት 40-50 ዓመታት የተቀነቀነ የግራ ዘመም የማርክሲስት ሌኒኒስት አስተሳሰብ ከወለደው የዛ ትውልድ ተማሪዎች እንቅስቃሴ ጀምሮ ከዛም በኋላ እስካሁን ድረስ ያለው አጠቃላይ ሂደት ያለፉት 57 በጨቋኝ ተጨቋኝ ትርክት አማራውን ደግሞ እንደ ጠላት የፈረጁ ኃይሎች የተንቀሳቀሱበት የፖለቲካ አመጣጥ ነው። ያን ሂደት በቀጣይ ላለው የሀገር ግንባታ ሂደት በጣም አስቸጋሪ ነው። ከዛ መንገድ መመለስ አለብን። የሀገር አንድነትና ሉዓላዊነት መታሰብ አለበት። አንድም ብሔር በተለየ ሁኔታ እንደ ጨቋኝ ማሰብ ተገቢ አይደለም የሚሉ ምክሮች በተለያዩ ምሁራን ሲለገሱ ነበር። ተሰሚ አልተገኘም። ያን እንግዲህ አለመስተካከሉ እኛን አንጥቷል። እኛ እንደ አማራ ብሔራዊ ንቅናቄ አብን እንዲህ አይነት አስተሳሰቦች፣ እንዲህ አይነት አስተሳሰቦች፣ እንዲህ አይነት የፖለቲካ አተያዮች ለኖርንበት የፖለቲካ መጓተትና ለመግባባት ወደኋላ በሚጎትት መንገድ ወደኋላ የሚያስቀር ተገቢ አካሄድ ነው እንዲቀር እንዲስተካከል ጥረት የምናደርግበት ነው። መስተካከልም አለበትኝ። የአዲስ አበባን ብቻ ሳይሆን ለአጠቃላይ ለሀገር ሁኔታ impact ኡ ቀላል አይደለም። ከዚህ አንጻር ቢታይ ነው።
ያው ከአዲስ አበባ አንጻር ያየንበት ምክንያት ደግሞ አንዳንድ የኦሮሞ ፖለቲከኞች በዛ ሰዓት ተደርጎብናል ወይም ይሄ ነገር ሆኗል ብለው በሚያቀርቡት ትርክት ላይ አዲስ አበባን አሁን ላይ እንደ ካሳ የሚቆጥሩ የኦሮሞ ጽንፈኞች ልንላቸው እንችላለን፣ ወይም ደግሞ የኦሮሞ ፖለቲከኞች እንደዚህ አይነት አመለካከት አላቸው። ለዛ ነው መሰል አመለካከቶች አዲስ አበባ ላይ ያላቸው ጫና ምንድን ነው የሚለውን ጥያቄ ያነሳሁት። አዲስ አበባን እንደ ካሳ ማየታቸው እንዴት ታዩታላችሁ?
እንግዲህ የአዲስ አበባን ጉዳይ እኮ ቅድም መነሻው ላይ እንዳልኩሽ እሱ የኦሮሞዎቹ እንደዛ ብቻ ብለው ማሰባቸው ብቻ ሳይሆን፣ የኦሮሞ ፖለቲከኞች እንደዛ ብለው ማሰባቸው ብቻ ሳይሆን ህገ መንግስቱ ላይ ይሄ እንደ ልዩ ጥቅም ተብሎ ሆን ተብሎ እንደ time bomb የተቀመጠ ልዩ መንገድ ስላለም ጭምር እንግዲህ የታሪክን ከአፄ ምኒልክ ጀምሮ በማሰብ የ150 ዓመት ታሪክ ነው ያለን፣ አዲስ አበባ የኦሮሞ ናት ምናምን የሚሉ ትርክቶቹ እንዳልሽው አዲስ አበባን እንደ ካሳ ብቻ ሳይሆን በልዩ ጥቅም ሁኔታ የእኛ ናትም የሌላውም አካል መኖር የለበትም የሚል ነዋሪዎቿን ግምት ውስጥ ያላስገባ አተያይ አለ። እሱ እንግዲህ የእኛን እንደ አማራ ትግል፣ እንደ ኢትዮጵያ ሕዝብ ትግል፣ አዲስ አበባ ቢሆን እንደ አዲስ አበባ ሕዝብ ትግል በተደራጀ መንገድ ተነስተው እንዲህ አይነቱን አስተሳሰብ መመከት የሚገባበትን አማራጭ ከመፈለግ አንጻር መፍትሄ የሚፈለግበት ጉዳይ ነው። ያንን አስተሳሰብ ማራመዳቸው ብቻ ሳይሆን አሁን ያለው የፖለቲካ ሂደት አጠቃላይ systemic ና structural የሆነ ተቋማዊና መዋቅራዊ የሆነው ችግር ከህገ መንግስት ማሻሻያ ጀምሮ ብዙ ነገሮቹ መሰረታዊ ስር ነቀል የሆነ ለውጥ ተደርጎባቸው ካልተሰሩ አዲስ አበባን በዛ መንገድ የሚያየው የኦሮሞ elite አለ።
ነገር ግን መፍትሄው ምንድን ነው? በሌላ በኩል ደግሞ አዲስ አበባ ነዋሪዎችና ህዝቦች አሉ። መፍትሄውና አዋጩ መንገድ ግን እሱ አይደለም። በተደራጀ ትግል አንደኛ ይህን አስተሳሰብ መግታት ያስፈልጋል። ሌላው ደግሞ የጋራ ፍትሃዊ አማካኝ የሚባለው ኦሮሞንም፣ አማራውንም፣ ጉራጌውንም፣ ስልጤውንም፣ ሀዲያውንም አንድ ላይ አስማምቶ የሚያኖረው የፖለቲካ መስመር የትኛው ነው በሚለው ላይ መሰረታዊ ውይይትና ድርድር መደረግ አለበት። እንዳልኩሽ የእነሱ claiming እንዳለ ነው፣ ይሄ አይካድም አለ። ግን ምንድን ነው ታዲያ መፍትሄው? ምንም ስለተመኙ ሊፈጥሩት የሚችሉት ነገር የለም። ነገር ግን ደግሞ የመንግስት ስልጣንና መዋቅርን ተጠቅሞ አሁን ያለው አይነት ስራም ሲሰሩ እናያለን። በዚህ መልኩ ፍትሃዊ የሆኑ ነገሮች እያደረጉ ዜጎችን እያስታቀቁ በመድሎ አንዱን ብቻ በልዩ ሁኔታ ልጥቀም በሚል አካሄድ ያለፈው ስርዓትን መቆየት እንዳልቻለ ገዢዎቹ ሊማሩ ይገባል፣ ሊያውቁት ይገባል፣ የሚረዱትም ይመስለኛል። በማሞኘት በመሸወድ ይሄ እኮ እንዲህ አይደለም እንዲህ ነው በመባባል ደግሞ በአሁኑ በመረጃ ዘመን የተለያዩ ስራዎችን የሰሩ መሸፋፈን የሚቻልበት አይደለም። ከዚህ ሁሉ ያለምንም ድብብቆሽ የጋራ ሊያደርግ የሚችል በሚያስማሙን ጉዳዮች ላይ ተቀራርቦና ተነጋግሮ መስራት ነው ከሚል አንጻር መፍትሄውን ወደዛ እንወስደዋለን ነው እንጂ የኦሮሞ ብሔርተኞች የግራ ዘመም የፋናቲክ የሆነ ጽንፈኛ የሆነ አተያያቸው የከተማዋ አጠቃላይ የኢኮኖሚና ፖለቲካዊ ሂደት ላይ impact የለውም ብለን አናምንም። እንዳልሽው impact አለው፣ ግን መፍትሄው አጠቃላይ የሆነ የተደራጀ ትግልና እንቅስቃሴ ማድረግ ነው በሚል የሆነ ሀሳብ ነው።
ጥሩ። እስኪ ደግሞ ወደ ሌላኛው ሰሞነኛ አጀንዳ ስለነበረው ነገር ልመልስህ። የኦሮሚያ ክልል ባሳለፍነው ሳምንት መነጋገሪያም ነበረ። የኦሮሚያ ክልል ፕሬዚዳንት በአንድ መድረክ ላይ በህጋዊና በህገ ወጥ መንገድ ሰው እናስገባለን ብሏል። ይህ ጉዳይስ አዲስ አበባ ላይ እየተሰራ ካለው ጋር ያለው ግንኙነት በምን መንገድ ነው መቆም ያለበት ብላችሁ ታምናላችሁ?
የተለየ no comment እዚህ ጋር ማለት የተለየ ነገር የለም። በቃ ቅድም እንዳልኩሽ ብዙ አይነት መንገዶች ይኖራሉ፣ ብዙ አይነት ዘርፎች ይኖራሉ። ከተማ ላይ የፖለቲካ ፍላጎቶች አሉ፣ የኢኮኖሚ ፍላጎቶች አሉ። እነዛ ፍላጎቶች ሲቀርቡ ችግር የለም። የፖለቲካ መሳሪያ ተደርገው በሙስና በኢፍትሐዊነት በመድሎ ግን የሚሰሩ ስራዎች ህጋዊ አግባብን በተከተለ መንገድ መፍትሄ ሊሰጣቸው ይችላል። ከዚህ አንጻር የ political impact ለማሳደር demography ለማድረግ በዚህም በዛም ብለን እንዲህ እንቆምራለን አይነት የሚለን ሽመልስ ንግግር ጉዳት ይኖረዋል። ለጋራ አብሮነትና አጠቃላይ ሂደት ላይጠቅም ይችላል። አቶ ሽመልስ ለምን እንዲህ አሉ? የኦሮሞ elite ኦች ብልጽግና አጠቃላይ ብልጽግና ፓርቲ ቁመና ምንድን ነው የሚለው ሰፊ የሆነ ግምገማ ላይ እይታን ስለሚፈልግ ወደዛ detail አንገባም። ዞሮ ዞሮ ግን አጠቃላይ ያለው ከዚህ የባሱ ንግግሮችም ሰምተን ስለምናውቅ ነፍጠኛ ሰፍረነዋል፣ demography ለውጥ ያደረግን ነው ምናምን የሚሉ ነገሮችም ሲነሱ ፖለቲካ ሜዳ ስለሆነ አሁን በልዩ ሁኔታ አዲስ አበባ ላይ እንዲኛው አደረግን እንደኛው አደረግን የፖለቲካ ፓርቲ ስራ ምን መሰለሽ ለየት የሚያደርገው እኛ ፌስቡክ ይዟቸው የሚመጣቸውን ዕለታዊ አጀንዳዎችና issue ዎች ተከትለን የፖለቲካ ስራ አንሰራም። ምሳሌ የአቶ ሽመልስ ንግግር ተከትለን ይሁን አበባ እንዲወጣ የሚለውን የኢዜማን ጥናትን ተንተርሰን ይሁን ወይም ብልጽግና ሌላ ነገር ይሁን እንደ እኛ እንደ ፖለቲካ ድርጅት ራሳችንን አጀንዳ set የምናደርግባቸው ፌስቡኩ ቢያውቃቸው ባያውቃቸውም አጀንዳ ቢያደርጋቸውም ባያደርጋቸውም ለዚች ሀገር፣ ለዚች ከተማ፣ ለአማራው ሕዝብ፣ አጠቃላይ ኢትዮጵያ ሕዝብ ይጠቅማል ይጎዳል እስኪ እዚህ አውጥተን በጊዜ ቅደም ተከተል ከየትኛው ምኑ መቅደም አለበት የሚሉ ስራዎችን ለይተን ስለምንሰራ በየጊዜው ለሱ ተንተርሰን ግምገማም ሆነ analysis አንሰጥም፣ ንግግርም አናደርግም። For that matter የፖለቲካ ስራ መስራት ነው። በእነዚህ ጉዳዮች ላይ ተከታትሎ መልስ መስጠትም ስላልሆነ መሰረታዊ ችግሩን ሊያስተካክል በሚችሉ ጉዳዮች ላይ ነው መስራት የምንሰራው ማለት ነው።
እስኪ በመሰል ጉዳዮች ላይ ወደፊት ሊደረጉ የሚገባቸው የመፍትሄ ሀሳቦች ምንድን ናቸው ብላችሁ ታምናላችሁ? ምን ይመስላል?
የመፍትሄ ሀሳቡ በቃ የዚችን ሀገር አጠቃላይ የሆነ ዲሞክራሲ አይፈታውም። ማለትም ይሄ የምርጫ ምናምን የምርጫ ጉዳይ መደረግ አለበት። ለዲሞክራሲ ግንባታው ምናምን አጠቃላይ ሂደቱ ፍትሐዊነቱ ምናምን ጠቃሚ ነው። ነገር ግን የዚች ሀገር ችግር የሚፈታው deliberative በሆነ ሁሉን አሳታፊ በሆነ የ national dialogue reconciliation፣ ይሄ ውይይት ወይም የ elite bargaining ወይም የምሁራን ድርድር ነው ውይይት ነው የሀገሪቱ ችግር ሊፈታ የሚችለው።
በየጥጋ ጥጉ ያሉ ጥግ የያዙ ሀሳቦች ወደ መሀል መጥተው ውይይት ካልተደረገባቸውና ሁሉም በየራሱ አለሁና የራሴን ደጋፊ አስደስታለሁ፣ የራሴ constituency ደጋፊና በዚህ መንገድ እስባለሁ ተብሎ የሚደረገው ሩጫ ሀገር የሚበትን ነው። በዚህ ጉዳይ ደግሞ ያው መንግስት የተባለው አካል በተለይ ታንኩንም ባንኩንም የያዘው የሀገር ሉዓላዊነትን ጉዳይ ላይ ደግሞ actively መስራት ያለበት አካል መንግስት ነው። እነዚህ ጉዳዮች ላይ actively እና ኃላፊነት በተሰማበት መንገድ መንግስት ከሚጠበቅበት መወጣት፣ የኛ አይነቱ ፓርቲዎች ደግሞ ለሀገር በሚጠቅም መንገድ መረጃዎችም ሲኖሩ constructive በሆነ መንገድ፣ አፍራሽ በሆነ መንገድ ሳይሆን ለሀገር ግንባታው በሚጠቅም መንገድ አጀንዳዎችን አውጥተው መነጋገር ያስፈልጋል። በአጠቃላይ ግን የሀገሪቱ ችግር ከንግግር በላይ ነው ብለን አናምንም። በንግግር በውይይትና በመቀራረብ በመደራደር ችግሮቹ ይፈታሉ ብለን እናምናለን። ያ ነው መደረግ ያለበት።
ስለዚህ አሁን እያደረጋችሁት ያላችሁት ሀገራዊ የፖለቲካ ፓርቲዎች ልንለው እንችላለን ውይይታችሁ፣ በዛ ውይይት የተሻለ እርምጃ ልንራመድ እንችላለን ብለህ ታምናለህ?
ያው ተስፋ አለው። አዎ፣ በዛ መንገድ ነገሮች መስተካከል ይኸኛው እንኳን የማይሳካ ቢሆን ዞሮ ዞሮ ግን ችግሮች ሁሉ ማጠንጠኛ የሆነ ብዙ ነገሮች ቢኖሩም ዋናው መፍትሄው ግን መነጋገር፣ መቀራረብ፣ መወያየት ነው ብለን ስለምናምን ይሄኛው እድል እንኳን ባይሳካ በዚህ መንገድ ሌሎችን አማራጮችን በቀጣይ እያዩ መሄድ ነው መፍትሄው ብለን ነው የምናምነው።
ስለነበረን ቆይታ በጣም አመሰግናለሁ።
አመሰግናለሁ።